በእስልምና እምነት ተከታዮች ዘንድ በጉጉት የሚጠበቀው የረመዳን ወር መንፈሳዊም ሆነ ማህበራዊ እሴቶቹ ጉልህ መሆናቸውን በርካቶች ይስማሙበታል። ይህ ወር ከምንጊዜውም በላይ ሰዎችን የሚያሰባስብ መሆኑንም አቶ መሐመድ እንድሪስ ይናገራሉ።
ረመዳን ላይ ከምንጊዜውም በላይ ሙስሊሞች በየትኛውም አጋጣሚ ላይ የሚሰባሰቡበት፣ ምናልባት ሰዎች በቤተሰብ ደረጃ እንኳን ጊዜ የማያገኙበት ወቅት በጣም በርካታ ነው። አብረው ራት እንኳን የማይበሉበት በርካታ ነው። ረመዳን ግን ራስሽን በፕሮግራም ውስጥ እንድትከቺ ስለሚያደርግሽ አፍጥር ሰዓት አለ። ስለዚህ ፕሮግራም ነው፣ ራሱን የቻለ ፕሮግራም ነው። ሰላት አለ፣ ራሱን የቻለ ፕሮግራም ነው። የተራዊህ ሰላት አለ። So ረመዳን ውስጥ የተቀመጡት እያንዳንዳቸው ፕሮግራሞች ሰዎችን በዛ ፕሮግራም ውስጥ ራሳቸው እንዲከቱት ስለሚያደርጋቸው፣ አብዛኞቹ ፕሮግራሞች ደግሞ የጋራ ፕሮግራሞች፣ ቡና ለመጠጣጣት እድል ያላገኘ ጎረቤት በትንሹ ረመዳን ላይ ይሰባሰባል። እንደው በትንሹ ማለት ነው። ሃይማኖት ላይ ለየው ይችላል።
የረመዳን ወር በእስልምና እምነት ተከታዮች ዘንድ የመረዳዳት፣ የመተጋገዝ፣ የመተዛዘንና ፈጣሪያቸውን በጾምና በጸሎት የመለማመኛ ወር ነው። ከዚህ ቀደም ምዕመኑ ወደ መስጊድ በማቅናት የተለያዩ የሶላት ስነ ስርዓቶችን በማከናወንና በአፍጥር ሰዓት ላይ ደግሞ ከወዳጅ ዘመዶቻቸው ከጎረቤቶቻቸው ጋር በመሆን በማፍጠር በጋራ የሚያሳልፉበት በዓል ነበር። አሁን በኮሮና ወረርሽኝ ምክንያት ታዲያ ምዕመኑ ወደ መስጊድ ሳያቀኑ የሶላት ስነ ስርዓቶችና የተለያዩ ሃይማኖታዊ ስነ ስርዓቶችን በቤታቸው ሆኖ እያከናወኑ ይገኛሉ። ይህ የኮሮና ወረርሽኝ ታዲያ የእርስ በርስ ያለው ማህበራዊ መስተጋብር ላይ የራሱ የሆነ አሉታዊ ተጽዕኖ ቢያሳርፍም የመረዳዳት፣ የመተሳሰብና የመተጋገዝ ልምዱን ግን ይበልጥ አጠናክሮ ቀጥሏል። አሁን የምንገኝበት ቤተሰብም ለዚህ ማሳያ ነው።
ያንን ማህበራዊ ህይወት ጊዜው በሚፈቅደው context እናደርገዋለን ማለት ነው። ቅድም እንዳልኩሽ የተበተነ ቴምርና ምግብ ልንሰጥ አንችልም። ስለዚህ የታሸገ ገዝተን ወልውለን አጥበን በስርዓት አጽድተን ለእያንዳንዳቸው ትሰጫለሽ። ከአቅመ ደካሞች ጋር በመስጊድ አካባቢ በሌላ ቤታቸው ሁነው የማፍጠሪያ እድል የሌላቸውን ሰዎች unfortunately በቁስ ነው የምትደግፊያቸው። አሁን ምናልባት የተለያዩ material መውሰድም ራሱ የሚፈጥረው ንክኪ ከባድ ስለሆነ ዘንድሮ በግሌ በአብዛኛው ገንዘብን ነው መነሻ አድርጌ።
የአቶ መሐመድ ባለቤት ወይዘሮ ቀመር ዩሱፍ እንደሚሉት ወቅቱ በዘንድሮ ረመዳን በተለያየ መልኩ በርካታ ነገሮችን እንዳያደርጉ ያገዳቸው ቢሆንም የመረዳዳት ልምዳቸውን ግን ይበልጥ ማጠናከሩን ነግረውናል።
የኮሮና ቫይረስ መረዳዳቱን እንደውም እንዲቀጥለው አድርጓል እና ረመዳን ያ ነገር አሁን ቤትሽ ብቻሽን ብትሆኚ ሰው ጋር ባትገናኝም ባገኘሽው አጋጣሚ መረዳዳቱ እንዳለ ነው። በሀሳብሽም ባለሽም ነገር መካፈሉ፣ አብሮ መብላቱ፣ መተሳሰቡ እንደውም ጨምሮ ነው ያለው አሁን ከበፊቱ ማለት ነው።
ፈቲህና ዳንያ መሐመድ የአቶ መሐመድና የወይዘሮ ቀመር ልጆች ናቸው። እነሱ እንደሚሉት በረመዳን ወር በቤታቸው በመቆየት ሃይማኖታዊ ስነ ስርዓቶችን ያከናውናሉ። ከኮሮና ቫይረስ እራሳቸውንም ይጠብቃሉ። ሌሎችም የእነሱን አርአያ እንዲከተሉ መክረዋል።
ብዙ ጊዜን ቁርአን በመቅራት ነው ማሳልፈው። ሰላት በስነ ስርዓት እሰግዳለሁ። ሀዲስ እንነጋገራለን ከባባና ከማማ ጋር። እንዲያደርጉ የምመክራቸው አሁን በቴሌቪዥን በዜና ምናምን ሲነገር ተራራቁ ይባላል፣ ወይ ደግሞ የጸሎት ስነ ስርዓት ሲደረግም ይራራቃል። ግን አሁን በመስኮት ሳይ ሰልፍ ሲሰለፉ ይጠጋጋሉ። ደግሞ በጣም ረዥም ሰልፎች ነው ያሉት። እሱን ታዝቤያለሁ።
ቁርአን ቀራለሁ። ሁለት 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 ጁዝ ሰላት እንሰግዳለን። ከዙህር በኋላ ሀዲስ ከሰው ጋር አልጨባበጥም፣ ውጭ አልወጣም፣ ርቀቴን እጠብቃለሁ። ለሌለው እንዲረዱ፣ ለድሃዎች ደግሞ እንዲያግዙ። ከቤት ትምህርት የተዘጋው ከቤት እንዳትወጡ ነው። ከቤት አትውጡ፣ ቤት ቆዩ፣ አትጨባበጡ፣ ርቀታችሁን ደግሞ ጠብቁ።
አዎ ተመልሰናል። በዚህ ጉዳይ ላይ ተጨማሪ ሀሳብ የሚያጋሩን እንግዳ እንጋብዝ።
አዎ እንግዲህ በዚህ ጉዳይ ላይ ተጨማሪ ሀሳብ የሚያጋሩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ሼህ አህመድ የሱፍ ናቸው። እዚህ ስቱዲዮ ተገኝተዋል። ስለመጡልን እናመሰግናለን።
አመሰግናለሁ።
ጾሙ እንዴት እያለፈ ነው?
ብስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ጾሙ ያው አስሮቹን ቀኖች ጨርሰን ወደ ሁለተኛው አስርት እየገባን ያለ ነው። እንደሚታወቀው አወሉሁ ረሕማ ወአውሰጡሁ መግፊራ ወአኺሩ ዒትቁ ሚነናር ይላሉ።
አስሮቹ የመጀመሪያዎቹ የረሕማ የሚፈስባቸው ቀኖች ናቸው። አስሮቹ ደግሞ ያው መግፊራ የሚገኝባቸው የጌታ ናቸው። አስሮቹ መጨረሻው ደግሞ عتق من النار ተጀሃነብ ነፃ የሚባሉበት መሆኑን እነዚህ ለሶስት የተከፈሉ ናቸውና አንዱን 10 ጨርሰን ወደ ሁለተኛው 10 ገብተናል። በአሁኑ ሰዓት ያው ጾሙ ጥሩ እየሄደ ነው ያለው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ረመዳን ሲገባ ብዙ ኸይር ያለው፣ የጀነት በሮች የሚከፈቱበት፣ የጀሃነብ በሮች የሚዘጉበት፣ ሸይጣን የሚታሰርበት፣ ዱዓ አድርጎ እስቲጃባ ወይንም ደግሞ ጥሪ የሚሰማበት መሆኑን ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋል። ያው በዛ መልኩ እየተካሄደ ነው ያለው።
በተለይ እንግዲህ ከአሁን በፊት የነበረው የረመዳን የተራዊህ ሶላት በድምቀት የሚከበር ነበርና አሁን ካለው የኮሮና ቫይረስ ወረርሽኝ ጋር በተያያዘ ይሄ እንዲቀር ሆኗልና በምን መልኩ ነው እያለፈ ያለው?
አዎ፣ እንግዲህ ይሄ ከእምነቱ ጋርም ስናያይዘው ነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ምን ይላሉ? ወረርሽኝ ያለበት አካባቢ ያለ ሰው ከሆነ መውጣትን ይከለክላሉ ከዛ፣ ወይንም ደግሞ ወደዛ መግባትን ይከለክላሉ። ይሄ ሃይማኖታዊ ጉዳይ ነውና ተዛ መነሻ አድርገን በአሁኑ ሰዓት ያው አብዛሃው ማለት ይቻላል የተረዳ ነው ይህንን ጉዳይ። ስለዚህ በቤቱ ተራዊሕ እየሰገደ ነው ያለው፣ ዱዓ እያደረገ ነው ያለው፣ እየተጋገዘ ነው ያለው። ምክንያቱም ራሱንም መጠበቅ አገሩን መጠበቅ ደግሞ የመጀመሪያ ተገቢ ነው። قيام الدين بقيام البدن ይባላል። ሰው ሲኖር ነው እምነቱንም የሚፈጽመውና ነገ ነገ ወዲያ ይሄ ጉዳይ ያው አላህ ሱብሓነሁ ወተዓላ እንዲያነሳው ዱዓ እያደረግን ነው። ሁሉም ዱዓ እያደረገበት ነው። ይሄ በተነሳ ጊዜ መልሰን መገናኘት ስለማይቀር ያን ታሳቢ በማድረግ ያው በየቤቱ ሁሉም ዱዓ እያደረገ ተራዊሕ እየሰገደ ነው የሚገኘው።
መልካም፣ እንግዲህ አሁን ካለው የኮሮና ወረርሽኝ አንጻር በወርሃ ረመዳን ህዝበ ሙስሊሙ እርስ በርስ የመረዳዳት ተግባሩን ከጥንቃቄ ጋር በምን መልኩ እያከናወነ ይገኛል?
እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው ያስፈጠረ ሰው፣ ጾሞ ያስፈጠረ ሰው የሱ አጅርም ወይንም የሱ ምንዳ ሳይጎድልበት የዛን ያክል ያገኛል ይላሉ። ጾም መጀመሪያ ምንድነው ተግባራችን? ለሌላ መተዛዘንን ያስተምራል። አንድ ሰው የጾመ ጊዜ ራብ፣ ችግሮችን፣ ነገሮችን ማስታወስ ይገባዋልና መሰባሰቡ ቢቀር ቢያንስ በየቤታቸው ላሉ መሳኪኖች፣ ዱዓፋዎች ማገዝ ተገቢ መሆኑን እስልምናችን ያስተምራል። ማስፈጠር ደግሞ ልክ የጦመውን የዛን የጦመውን ሰው ያክል አጅር እንደሚያገኝ ነቢያችን ሰለላሁ ዐለይሂ ወሰለም ያስተምሩናል። እና በዚሁ አጋጣሚ መልእክት የማስተላልፈውም መርሳት የለብንም። አሁንም ዋናው ነገር ምን ይላሉ? ሐሲኑ አምዋለኩም ቢዘካ ወዲያው መርዳኩም ቢሰደቃ ወስተቅቢሉ ልበላአ ቢዱዓ ወተዶር ይላሉ ነቢያችን። ገንዘባችሁን ጥሩ እንዲሆንና እንዲብዛዛ ተፈለጋችሁ፣ ተመጥፎ እንዲጠበቅ ተፈለጋችሁ ዘካ አውጡለት፣ ለመሳኪን እገዙ፣ ለደካማዎች እገዙ ማለት ነው ትርጉሙ አረበኛው። በሁለተኛ ደረጃ በላይ የመጣ ጊዜ ወደ ፈጣሪያችሁ ተጣሩ፣ ተዋደቁ፣ ተወብቱ ይላሉ። በሶስተኛ ደረጃ ተዶሩዕ ማለት መዋደቅ ወደ ጌታው ማለት ነው። ስለዚህ ተንዝ መነሻ አድርገን ገንዘብ ያለው ሰው ለሌለው ማገዙ በተለይ በአሁኑ ሰዓት ባለንበት ጊዜ ደካማዎች ይኖራሉ፣ አቅመ ደካማዎች ይኖራሉ። እምነትን ብቻ መሰረት ማድረግም የለብንም ለማገዝ። አንድ ሰው ጎረቤት ከሆነ የጉርብትና ሐቅ አለው። የፈለገ እምነት ይመን፣ እስልምናም ብቻ አማኝ ብለን ወደ እሱ የምንወስደው ነገር አይኖርምና ምን ማለት ነው? የጉርብትና ሐቅ አለው። እሱ ጠግቦ በልቶ ጠጥቶ ጎረቤቱ ተርቦ ታደረ ትክክለኛ እምነት የተሟላ እምነት የለውም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ማለት ደግሞ እምነቱን ብቻ አይደለም፣ በጎረቤቱ ያለውን ችግር ማገዝ እንደሚገባ ነው የሚያስተምሩና መሰባሰቡ ቢቀር እንኳን ታለው ችግር አንጻር ጋራ መሰባሰቡም ስለማይገባ ጎረቤቶቻችንን፣ ደካማዎችን እንዲሁም ብሎ አቅመ ደካማዎችን ማገዙ ዋናው የጾሙ ተግባር ነው። ጾም ሲባል ተህልና ተንጀራ ብቻ ተከልክለን አይደለም። መልካም የምንሰራበት፣ ደካማዎችን የምናግዝበት፣ ሌሎችን የምናስብበት መሆኑን ነው ዋና መሰረት የሚያደርገውና ተዚህ አንጻር እንዲያውም ላነሳ የምፈልገው ሉቅማኑል ሐኪም የሚባሉ ሁሉ ሰው ያውቃቸዋል። ያው ተቅይ አላህን ፈሪ ናቸው። እሳቸው አንድ አገልጋይ ነበራቸው፣ ማለት በቤት ውስጥ ካዳም ብለን እንውሰደው ግልጽ እንዲሆን። እሱ ምን አሉት?
በል እስኪ ጥሩ ስጋ የምትለውን አርድህ በግ አምጣልኝ አሉት። በጉን አርዶ ምላስና ልብ ይዞላቸው መጣ። አሁንም ቆይተው መጥፎ ስጋ የምትለውን አርደህ አሁንም አምጣልኝ አሉት። አሁንም በጉን አርዶ ምላስና ልብ አመጣላቸው። እንዴ መጥፎ ባልኩህም እሱ አመጣህ፣ ጥሩ ባልኩህም እሱ አመጣህ፣ ምንድን ነው አሉት። ምላስ ጥሩ ተተናገረች፣ ልብ መልካም ታሰበች፣ እንደነሱ ያማረ ስጋ የለም አላቸው። ምላስ በሙሼት ባረባ ነገር ከዋለች፣ ልብ በተንኮል በጥላቻ ተተሞላች፣ እንደነሱ ያስጠላ ስጋ የለም አላቸው። ስለዚህ ምን ልልህ ያመጣሁት ምላሳችንም መልካም ስራ ያስፈልጋታል፣ ልባችንም ማሰብን ጥሩ ነገር መስራትን ያስፈልጋታልና በዚህ በጾሙ ብቻ ሳይሆን ተዛምት የወጣ ረመዳኑ ወደ መጥፎ ነገር መመለስን ያው ይከለክላል። እስልምና ሃይማኖቱ ሌሎችም እምነቶች መልካም ስራን እንደሚያበረታቱ ነው ማቅና ሁላችንም ተበረታተን ተጋግዘን ደካማዎችን ማገዝ ተገቢ ይሆናል የሚል ነው መልሴ።
እጅግ ግሩም ምሳሌ ነው የሰጡን። ከዚሁ ጋር በተያያዘ የሀጂና ኡምራ ምክትል ዘርፍ ኃላፊም ጭምር ኖትና ይሄ ወቅት በተለይ ከዚህ የጉዞ መርሃ ግብር ጋር በተያያዘ ምን የሚከናወንበት ነበረ? አሁን ላይ ምንድን ነው እየሆነ ያለው?
መልካም፣ እንግዲህ በዚህ ሰዓት እንደሚታወቀው ያው ሐጅ ከአምስቱ እስልምና ውስጥ ነው። በዚህ ሰዓት የምዝገባ ስነ ስርዓት የሚካሄድበት ጊዜ ነበር። ሁሉም በያለበት አካባቢ ያው ምዝገባ ይመዘገባል። እኛም የውጩን በሳዑዲ አረቢያ ላይ የማረፊያ ዝግጅቶች፣ ሌሎች ሌሎች ነገሮች አስፈላጊ ነገሮችን ሁሉ ከሐጅ ሚኒስትር ጋር ከሳዑዲ ሐጅ ሚኒስትር ጋር ተፈራርመን ያንን ዝግጅት የምናደርግበት ነበረ ከአሁን በፊት። በአሁን ሰዓት ግን አጠቃላይ ይሄ ጉዳይ የለም፣ የተጀመረም ነገር የለም። በዛ አመት የሐጅ ሚኒስትር ሳዑዲ አረቢያ 15,000 ሁጃጆች እንድናጓጉዝ ተፈቅዶልን ነበር። ይሄ ፍርርም ተደርጎ ነበረ በተቋማችን በኢትዮጵያ እስልምና ጉዳይና በሳዑዲ ሐጅ ሚኒስትር። ይሁን እንጂ ግን ከዚህ ውጭ ሌላ የተፈጸመም የለም። ምዝገባም በአሁኑ ሰዓት የለም። ይሄ ዓለማዊ የምናየው ችግር የምናየው በሽታ በሱ ምክንያት ማለት ነው። ይሄ እንግዲህ ምንድነው ዋናው ነገር ቅድም እንደተባለው ሰው ካለ በህይወት ካለ ለቀጣይ የሚፈጸም ይሆናል። በዛው አጋጣሚ አንዳንድ መሰረት የሌላቸው በሚዲያ የሐጅ ስራ ተጀምረዋል፣ እንዲሁም ደግሞ የምዝገባ ስነ ስርዓት በቅርብ ጊዜ እያሉ የሚያስተላልፉ መልእክት እያየሁ ነው ያለሁ እየሰማሁና ሚዲያ ላይ። ይሄ ማለቴ መሰረት የለውም። ህብረተሰባችን መጀመሪያ የራሱን የጤናውን ጉዳይ ማየት እንጂ አሁን የሚመዘገብና ወይንም ደግሞ ወደዚህ ጉዳይ የሄድንበት የለም። ይሄ ቢኖር ተቋማችን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በግልጽ አስተላልፎ ለህብረተሰቡ ምዝገባ የሚካሄድበት ይሆናል። በአሁን ሰዓት ግን የምዝገባ ጉዳይም እንቅስቃሴም አጠቃላይ የለም ማለት ነው።
ማስተዋል፣ ወደ ቀጣዩ ጥያቄሽ ማለፍ እንችላለን።
መልካም። እሺ፣ እንግዲህ ያው ከዚህ ጋር በተያያዘ ከኮሮና ወረርሽኝ ጋር በተያያዘ የዋጋ ንረት ይታያል። እንግዲህ በእናንተ በኩል ምን አይነት ተግባራት እየተከናወኑ ነው?
እንደው ሃይማኖታዊ አስተምህሮስ ምን ይላል የሚለው ጉዳይ ጭምር።
በሃይማኖታዊ አስተምህሮ።
መልካም፣ እንደሚታወቀው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ያው ግብረ ኃይል በዚህ ለኮሮናው በቅርብ ክትትል የሚያደርጉ ግብረ ኃይል አቋቁሟል። ይሄ እንዳለ ሆኖ ግን ወደ እምነቱ ስመልሰው ሰይድና ዓሊ የሚባሉት ተጠየቁ። ሰይድና ዓሊ ማለት አራተኛው ኸሊፋ ናቸው። ወይንም የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ፋጢማ የሚባሉትን ልጅ ያገቡ አራተኛው ኸሊፋ ናቸው። እሳቸው ተጠየቁ። ምን አሏቸው? ከሰው መጥፎ የሚባል ምንድን ነው አሏቸው። መን አሕቀሩ ናሲ፣ ይሄ ማለት ተሰው መጥፎ ወይንም ደግሞ ትንሽ እንበለው በሀገራችን አባባል ትልቅ ሰው ነው ይባላል። መልካም ስራ ሲሰራ መጥፎ ነገር ሲያደርግ አይ ምን ትልቅ ሰው አይደለም ትንሽ ነው ይባላል። እድሜውን አይደለም ዋናው target ኡና መጥፎ ሰው ትንሽ ሰው ማለት ማን ነው ብለው ጠየቋቸው። ይህንን መልስ ሲሰጡ ሰይድና ዓሊ ረዲየላሁ ዐንሁ አለዚነ ኢዝደሃረት አምዋሉሁም ኢዛ ጃዓት አውጧኑሁም አሉ። አገራቸው ችግር ሲያጋጥም፣ ራብ ሲያጋጥም፣ የተለያየ ችግር ሲያጋጥማቸው ገንዘብን የሚያካብቱ አላግባብ እነዛ ናቸው መጥፎ ሰዎች። ግልጽ ነው። መጥፎ ሰዎች ማለት በሀገራቸው ላይ ችግር ባጋጠመ ጊዜ ኢዛ ጃዓት አውጧኑሁም ማለት በሀገራቸው ላይ ራብ ሊከሰት ይችላል። ሌሎች ሌሎች ህዝብን ችግር የሚያጋጥመው ጊዜ የራሳቸውን ጉዳይ ብቻ በማየት ህዝብ ላይ ችግር እንደገና ጭማሪ የሚያመጡ እነዛ ናቸው መጥፎ ሰዎች ወይንም ደግሞ ትንሽ የሚባሉ ብለው መልስ ሰጥተዋቸዋልና ይሄ ከእምነቱ ጋር የተያያዘ ነው። እንግዲህ እነዚህ እንዲህ አይነት አሁን ይሄ በሽታ አላፊ ነው። ሁልጊዜ ብዙ ነገሮች እንዳለፉ ያው ታሪክ ያስተምረናል። ግን ታሪክ ሁል ጊዜ ይወቅሳል። የሰው ልጅ አይኖርም፣ ነዋሪ አይደለም፣ ታሪኩ ነው የሚኖረው። መልካም ስራ የሰራ ሰው በመልካምነቱ ሁል ጊዜ ይወሳል። በተለይ በአሁን ሰዓት ባለንበት የብሔር፣ የሃይማኖት፣ ሌሎችንም የሚለይ አይደለም ይሄ በሽታ። ይህን target ያደረገ አይደለም። የሰው ልጅ ብቻ ነው ሰው በመሆኑ የምንሰማውም የምናየው። ስለዚህ እኛ በተለይ ኢትዮጵያውያን የነበረንን እሴት፣ መልካም እሴቶቻችንን ዞር ብለን ማየት ይገባናል። ተተቻለ ደካማዎችን በነፃም በሰጠናቸው፣ ይሄም ታልተቻለ ደግሞ በአግባቡ ህብረተሰባችንን ማገልገል እንደ ነፃም ይወሰዳል። ከዛ በላይ ግን እኔ ዜግነት ሳይሆን ይሄ ሽፍትነት ነው። እንደዚህ ከሚሆን ቆም ብለን ልንበላውም ላንበላውም ስለማናቅ ይሄ የሚሰባሰበውን ገንዘብ ብቻ target አድርገን እንደዚህ አይነት ነገሮችን ማድረግ የለብንም፣ መቆጠብ አለብን። በሌላ በኩል ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? إذا مات العبد الصالح قال الملكان الموكلان بكتابة أعماله يا ربي لقد مات عبدك الصالح فأين نقيمه بعد موته። ምንድነው አረበኛው? አንድ መልካም ሰው መልካም የሚያስብለው ስራው ነው። እሱ ከዛ ዓለም ሲለይ ሲሞት በላዩ ላይ መላኢካዎች አሉ ይላል። እነዛ የት ላይ እንቀመጥ? ይሄ ጥሩ ሀሳቢ፣ ጥሩ ሰው፣ ለሰው የሚኖር ሰው፣ ለራሱ ብቻ አይደለም ሰው የሚኖረው። ስለዚህ ሞተና የት እንቀመጥ ብለው ይጠይቃሉ። ምን መልስ ያገኛሉ? ከቀብሩ ላይ ተቀመጡና ያ መልካም ሰው መልካም ስራውን እየጻፋችሁለት አባዙ እንዳይቋረጥለት ይባላሉ ይላል እምነታችን፣ ሃይማኖታችን። ይሄ ማለት መልካም መስራት ተሞትንም በኋላ ከዛ ዓለም ተተለየንም በኋላ ሰው ብቻ ሳይሆን የሚመሰክርልን መላኢካዎችን በቀብር ላይ ሆነው እንደሚጽፉ ወይንም ደግሞ ስራችንን እንደሚያስቀጥሉ ያሳያልና መልካምነት ሁሉ ጊዜ ያስደስታል፣ ለህሎናም ለሰውም ለፈጣሪም። ከዛ አንጻራዊ የሆነ ደግሞ ዙሮ አሁንም ራሱ የሚሰራው ሰው ይሄንን ህሎናው እንኳን ይወቅሰዋል ብዬ ነው የማስበው። የህሊናው እረፍት አያገኝምና እነዚህ አሁን ባጋጠመው ችግር የዋጋ ጭማሪ በማድረግ ያልተገባ ነገሮችን የሚሸጡ ዜጎች ላይ እንዲህ አይነት ፍጻሜ የሚያደርጉ ሰዎች ተተግባራቸው ቢቆጠቡ መልካም ነው። ይሄ የመጣው በሽታ ለሁላችንም ወደ ተውበት ወይ ወደ ንስሐ እንድንመለስ እንጂ አንዱ ሌላው ላይ ችግር እንዲፈጥር ተገቢ አይመስለኝም። እምነታችንም ደግሞ የሚያስተምረን ቅድም እንደጠቀስኩት ትንሽ ሰው ማለት ችግር ያጋጠመ ጊዜ በሀገር ላይ ራብ ሊሆን ይችላል፣ ሌሎችም የራሱን ጉዳይ ብቻ ይዞ ሌሎች ላይ ችግር የሚፈጥር ነው፣ ትንሽ ሰው ነው ይሄ ብለው ሰይድና አሊም ይሄን አይነት መልስ ሰጥተውበታል።
አዎ፣ እንደው በሀገራችን በኢትዮጵያ በተለይ ትናንትና ከትናንት በስቲያ ያሉ ቁጥሮችን እንኳን ብናነሳ በተለይ በኮሮና ቫይረስ የተያዙ ሰዎች ቁጥር ከፍ እያለ የመጣበት ነው። ከትናንት በስቲያ ወደ 17 የሚደርሱ፣ ትናንትና ደግሞ በአጠቃላይ ወደ 29 የሚደርሱ ሰዎች በኮሮና ቫይረስ ስለመያዛቸው የጤና ሚኒስቴር ገልጿል። እና ይሄ ጉዳይ በጣም ከፍተኛ ጥንቃቄ የሚያስፈልገው ሆኖ የምንመለከተው ሆኖ እያለ በተለያዩ ቦታዎች ላይ በምናስተውላቸውና እኛም በዜና ወጃዎቻችን ትኩረት ሰጥተን በምንሰራቸው ዘገባዎች ግን ከፍተኛ የሆነ መዘናጋት እንደሚታይ ይስተዋላል። ከዚሁ ጋር በተያያዘ እንደው ለአጠቃላይ ለህብረተሰቡ ያለዎት መልእክት ምንድን ነው? ምንድን ነው የእርስዎ ትዝብት?
መልካም፣ እንግዲህ እኔ የሰው ልጅ መቼም እንዲያስብ ነው ልዩነት የሚያደርገው ከሌሎች ፍጡራን። ወለቀድ ከረምና በኒ አደመ ይላል። የአደምና የሐዋ ወይንም የአዳምና የሐዋ እንበል አብዛኛውም ሰው እንዲገባው የነሱን የአደምና የሐዋ ልጆች በክብር ፈጠርናቸው ሲል በአስተሳሰብ ማለት ከሌሎች ፍጡሮች የሰው ልጅ አስተሳሰቡ ልዩ ነው። ስለዚህ ምን ልል ነው፣ ይሄ ነገር ሌሎች ሀገሮች ላይ እያየ ነው፣ ችግር ሲመጣ በማዶ እያየ ነው ያለን፣ ለእኛ እንደውም ትምህርት ይሆነናል። ህብረተሰባችን መዘናጋት የለበትም። እኛን አይደርስብንም እነከሌን ስለጠላቸው የሚባል ነገር የለም። እኛን ስለወደደን እንደውም ስለወደደን ወደ ኋላ ችግሩ ቆየት ብሎ ትምህርት እንድንወስድበት በማዶ አይተን ምን ማድረግ አለብን ብለን እንድናስብበት ይመስለኛል። ይሄ ነው የጌታ ማገዝ ወይንም የአላህ ስብሓነሁ ወተዓላ እያገዘ ነው ብለን መውሰድ የሚገባንና ከኛ የሚጠበቀውን ደግሞ ማድረግ ይገባናል። ከኛ የሚጠበቀው የምለው እኔ አንደኛ ወደ ፈጣሪያችን እንመለስ። የመጀመሪያው ሁሉም በእምነቱ ወደ ፈጣሪው መጮህ አለበት። እሱ ነው ያመጣው፣ እሱ ነው የሚመልሰው። በኃይልም በሌሎች በሌሎች የሚመለስ ነገር አይመስልም ሲታይ። ኃይል አለን፣ እውቀት አለን፣ ገንዘብ አለን ያሉትን አገሮች እያየን ነው። ስለዚህ ኃይሉ የአንድ ፈጣሪ ነውና ወደ እሱ የመጀመሪያ ከልባችን ቂም በቀልን ጥለን፣ ጥላቻን አስወግደን፣ ይቅርታ ተባብለን፣ ይቅርታ ከቤት ይጀምራል፣ ከራስ ይጀምራል እና የመጀመሪያው ይሄንን መሰረት እናርግ እላለሁ። ሁለተኛው መንግስት ያወጣው አቅጣጫ ወይንም ደግሞ አዋጆች እየሰማን ነውና መተግበር አለብን። ይሄንንም የጤና ባለሙያዎችም የሚያስተላልፉልን መልእክት መከተል አለብን። ምን ይላል እምነታችን? فاسألوا أهل الذكر إن كنتم لا تعلمون ይላል። አጠቃላይ ነው ይሄ። እውቀት የሌላቸው እውቀት ያላቸውን ጠይቀው ይጠቀሙባቸው። ይሄ ማለት የእምነትን እውቀት ብቻ አይደለም። አጠቃላይ አሁን ያለንበትን ሁኔታ አንድ የጤና ባለሙያ የሚሰጠውን ትምህርት ወይንም ደግሞ አስተምሮ ታልተከተል ተራሴ ጀምሮ በዚህ ውስጥ አይደለሁም ማዕቀፍ ማለት ነው። ስለዚህ ያን እውቀት ትምህርት ያላቸው አካሎችና በዚህ በጤና ዙሪያ ላይ የሚሰጡንን አስተምሮ ህብረተሰባችን ቆም ብሎ ይሄን ነገር መፈጸም ይገባዋል። እንዲያውም አደራ ጭምር ነው የማስተላልፈው የምናየው ያለን በእያንዳንዱ ቦታ ላይ እንዲያውም አይነካንም፣ እኛ የእምነት ሰዎች ነን፣ ከዛም አልፎ ደግሞ ኢትዮጵያውያን የሚነካ አይደለም የሚል ትንሽ ይሄ ድክመት እንጂ እውቀት አይደለም። ይሄ እርግጥ ፈጣሪው ጋር አምኖ ምን ይላል ሰውየው ግመል አለችው። ስለዚህ ሲለቃት ፈጣሪም አለ፣ አዎ ይጠብቃታል፣ ግን ያስራታል ደግሞ የእሱም ጥበቃ አለ፣ እሱ ደግሞ የእሱን ያረጋል፣ አስሯታል፣ ይፈታታል፣ ይወስዳታል። ይሄ ያስተምራል እምነታችንና አደራ። ምክንያቱም ይሄ ዓለም ላይ ያለ ወረርሽኝ የምናየው ልዩ ለሌሎች ሀገር የመጣ ለኛ ያልመጣ ነው የሚል አስተሳሰብ እንዳይኖረን አሁንም ጊዜው ገና ነው። ቆም ብለን በመንግስታችን በኩል የሚሰጠውን ህጎች ወይንም አፈጻጸሞች፣ ተመሳሳይ በጤና ባለሙያዎች የሚሰጡ ትምህርቶችን በአግባቡ እንጠቀም። እንዲያውም እኔ ቀላል ነገር ነው ብዬ ነው የማየው። ሳይ አንደኛ እጅ መታጠብ በጣም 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 ተፈላጊ ነው። ሌሎች ደግሞ ርቀትን መጠበቅ የሚባለው ተፈላጊ ነው። ነገ እንደርስበታለን። ተዚህ ውጭ ያለውን የሀገራችንን አካሄድና ባህልና ህብረተሰባችን እከሌና እከሌ የሌለው፣ ብሔርን የማይለይ፣ እምነትን የማይለይ፣ ጾታን የማይለይ እስከሆነ ድረስ ለዚህ አንድነታችንን አጠነካክረን ተጠናክረን ተጋግዘን ፊት ኢትዮጵያ ላይ ችግር ሲመጣ ያው ሁሉም የራሴ ብሎ ቆሞ አገር እንደሚያስከብር አሁንም ተዚህ በሽታ ለመውጣት ሁላችንም የበኩላችንን አስተዋጽኦ እናርግ የሚል ነው መልእክቴ።
መልካም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ሼህ አህመድ ዩሱፍ ለሰጡን ሰፊ ሀሳብና ምክር ከልብ እናመሰግናለን። መልካም የጾምና የጸሎት ጊዜ እንዲሆንላችሁም እንመኛለን።
አሜን። እኔም አመሰግናለሁ።
መልካም።
መልካም ቀን።